የሕዝብ ተወካዮች ምክር ቤት የሽብር ወንጀልን ለመከላከልና ለመቆጣጠር የቀረበውን ረቂቅ አዋጅ አጸደቀ። አዋጁ በአሁኑ ወቅት በሀገራችን እየተስተዋለ ያለውን ችግር ለማስወገድና ዘላቂ ሰላምን ለማስፈን ረቂቅ አዋጁ ቢጸድቅ ከፍተኛ አስተዋጽኦ የሚያበረክት መሆኑም ተገልጿል። የዛሬውን የምክር ቤት ውሎ የተከታተለው ባልደረባዬ ኃይለ ኢየሱስ ስዩም ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ተገኝቷል። ኃይለ ኢየሱስ፣ እንዴት ዋልክ?
እንዴት ዋልክ?
እንግዲህ የሽብር ሕጉ ከዚህ ቀደም በርካታ ጭቅጭቆችና ክርክሮች ሲነሳበት የቆየ ነው። በተለይም ከመብት ጥሰት ጋር የፖለቲካ አፈና የሚካሄድበት ነው ተብሎ ሰፊ ትችት ሲቀርብበት ነበር። አሁን ደግሞ ምክር ቤቱ አዲስ ሕግ አጽድቋልና አዲሱ ሕግ ከቀደመው ምን የተለየ ነገር አለው?
መልካም፣ እንግዲህ ብስራት፣ ይሄ አዲሱ አዋጅ ከቀድሞ በመጀመሪያ ደረጃ ከስሙ ጀምሮ ነው የሚለየው። የቀድሞ ስሙ የጸረ ሽብር አዋጅ ነበር የሚለው፣ አሁን ደግሞ የሽብር ወንጀልን ለመከላከልና ለመቆጣጠር የወጣ ረቂቅ አዋጅ ሆኖ ነው እንግዲህ ዛሬ ለሕዝብ ተወካዮች ምክር ቤት ቀርቦ አዋጅ ሆኖ የጸደቀው ማለት ነው። እንግዲህ እንደምታውቀው አንተም ቀደም ብለህ እንደገለጽከው የጸረ ሽብር አዋጁ በርካታ ጥያቄዎች የሚነሱበት ነበር። በ2001 የወጣው የጸረ ሽብር አዋጅ ማለት ነው። እንግዲህ እዛ ላይ ብዙ ጊዜ የሚነሳው ችግር የሰብአዊ መብት ጥሰት የሚታይበትና የሰዎችን መብት የማይጠብቅ መሆኑ በተደጋጋሚ የሚነሳና እንደዚሁም ከዓለም አቀፍ ስምምነቶች ውጭ የሆኑ ድርጊቶች እንዲፈጽም የሚያስደርግ እንደነበረ ሲነሳ ነበር። እንግዲህ አንዱና መነሻው የመጀመሪያው ይሄ አዲሱ ረቂቅ አዋጅ ወይም ይሄ አዋጅ ሆኖ ዛሬ በሕዝብ ተወካዮች ምክር ቤት የጸደቀው ማለት ነው። ይህንን የሚያስቀር ነው። በመጀመሪያ ደረጃ የሰብአዊ መብትን በሚገባ ደረጃ የሚጠብቅ ነው። ከዛ ባለፈ ደግሞ ተጠያቂነትንም የሚያሰፍር ነው። ተጠያቂነትን የሚያሰፍነው በተጠርጣሪዎች ወይም ደግሞ በሽብር ወንጀል የተጠረጠሩት ወይ ሽብርተኛ የተባሉት ድርጅትም ሆነ ግለሰቦች ላይ ብቻ ሳይሆን በሕግ አስፈጻሚዎች ላይ ጭምር ሁሉ ተጠያቂነትን የሚያሰፍን ነው። ተጠያቂነቱ ከፖሊስ ሊሆን ይችላል፣ ከደህንነት መስሪያ ቤት ኃላፊዎች ወይም የስራ ባልደረቦች ሊሆን ይችላል። እንደዚሁም ከጠቅላይ አቃቢ ሕግና ከፍርድ ቤት ጨምሮ እዛ አካባቢ ያለውን ተጠያቂነትን የሚያሰፍን ነው። ከዚህ ውጪ ፍርድ ቤቶችን ጨምሮ ሌሎች ዴሞክራሲ ተቋማትን ሁሉ የነጻነታቸውን ወይም ደግሞ ገለልተኛነታቸውን የሚጠብቅ ሆኖ ነው እንግዲህ የተዘጋጀው። ከዚህ ውስጥ የተወሰኑትን ለማንሳት ያህል ልዩነት አላቸው ብለን እኛም የተመለከትናቸውን ለማንሳት ያህል ያው ቅድም ያነሳሁልህ የፍርድ ቤት ነጻነት የሚጠብቅ የሚለው አንዱ ትልቅ ትኩረት የተሰጠው ጉዳይ ነው። ከዚህ ውጪ በአቃቢ ሕግ ቀደም ብሎ የነበረው አሰራር ለፍርድ ቤት የሚያቀርባቸው ማስረጃዎች ስምና ማንነት ሳይገልጽ ክሱን የማስቀጠል አግባብ ሂደት ነበረውና አሁን በዚህ አዋጅ ላይ ያ ሙሉ ለሙሉ የተከለከለ ነው። ምክንያቱም አንድ ተከሳሽ በማን ማን እንደሚመሰክርበት ማስረጃው ምን እንደሆነ የማወቅ መብት አለው። ስለዚህ ያንን መብቱን የሚጠብቅ ሆኖ የተቀመጠ ነው። ከዚህ ውጪ በሽብር ድርጅት አሰያየም ወቅት ቀድሞ የሽብር ድርጅት አሰያየም እዚህ ባለው በምክር ቤት ተሰይሞ ይጸድቃል ማለት ነው። አሁን ባለው ሂደቶች አሉት። ሂደቶቹ ራሱ የሽብር ድርጅት ተብሎ የሚበየነው ድርጅትም ሆነ ግለሰብ መጥቶ የመከራከርና ተከራክሮም ውሳኔ የማግኘት መብት እንዲሁም የማሸነፍ ሁሉ አጋጣሚ ያለው ሂደት ስለሆነ ይሄም ነጻነቱን ሁሉ እንዲሁም መብቱን ያስጠበቀ ሆኖ የተቀመጠ ነው። ከዚህ ውጪ ድንገተኛ የሚደረጉ ፍተሻዎች ናቸው። ድንገተኛ የሚደረጉ ፍተሻዎች በማንኛውም አካል እንደቀድሞ ዝም ብሎ ሄዶ ድንገተኛ ፍተሻ ማድረግ አይቻልም። በፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ፍቃድ ሲያገኝ ወይንም ደግሞ እሱ ጄኔራሉ ወይንም ኮሚሽነሩ በወከለው አካል ፍቃድ ሲገኝ ነው ድንገተኛ ፍተሻ እንዲያደርግ የሚፈቅድለት። ከዚህ ውጪ የአከራዮችንም ግዴታ ያስቀምጣል። አከራዮች አካባቢ መኪና ልታከራይ ትችላለህ፣ ቤት ልታከራይ ትችላለህ። ማንኛውንም አይነት እቃ በምናከራይበት ጊዜ የዛን ግለሰብ አድራሻው፣ ማንነቱን ሙሉ ዝርዝር አድራሻ ከነማንነቱ መያዝ ይገባዋል። ማንኛውም ግለሰብ ወይንም አከራይ ማለት ነው። ከዛ ባለፈ የአከራይ የያዘውን ማስረጃ በመሀል ላይ ከዚህ ግለሰብ ጋር ውሉ ቢቋረጥ እስከ 2 ዓመት ያንን ማስረጃ ይዞ መጠበቅ አለበት። ይሄም ለፖሊስ ወይንም ለመርማሪው አካል እንደ ግብዓት ሆኖ ያገለግላል። ከዚህ ውጭ የውጭ ዜጋ ተከራይ ሆኖ በቤታችን ቢመጣ ምን ማድረግ አለብን የሚልም ይሄ አዋጅ አስቀምጧል። የውጭ ዜጋ ቤታችንን በሚከራይበት ጊዜ በ72 ሰዓት ውስጥ ለአቅራቢያችን ለሚገኝ የፖሊስ ጣቢያ የውጭ ዜጋ ማንነትን ማሳወቅ አለብን። ያንን ነገር የመከታተል ስልጣን ከዛ በኋላ የሚኖረው ያው እንደምታውቀው የመርማሪው አካል ነው የሚሆነው። ከዚህ ውጪ በአዋጁ የተመለከቱ ሌላ መረጃዎችንም በዚሁ ላይ እንደዚሁ ይደነግጋል ማለት ነው። በየትኛውም የሀገሪቱ ክፍል ተጠርጣሪ ቢኖር የፌዴራል ፖሊስ በየትኛውም የሀገሪቱ ክፍል ገብቶ ተጠርጣሪውን የመመርመር፣ መረጃውን የማጣራት እንዲሁም ያንን ግለሰብ የመያዝ ሁላ ስልጣን ተሰጥቶታል በዚህ አዋጅ መሰረት ማለት ነው። በዚህም መሰረት የትኛውም ክልል የመተባበር እንደዚሁም ደግሞ አስፈላጊ ሆኖ ሲያገኝ የፌዴራል ፖሊስ የክልሉን ፖሊስ እንዲያግዝ ግዴታ ያስቀምጣል ማለት ነው። ይህም ሌላው ለየት ብሎ የመጣ ነጥብ ነው። ከዚህ ውጭ የብሔራዊ መረጃ ደህንነት አገልግሎት የሚሰራው ስራ አለ። ደህንነትን የማስጠበቅ ስራ ዋነኛው ስራ ነው። ይህንን በሚሰራበት ጊዜ ተጠርጣሪን በቁጥጥር ስር የሚያስልጣን አልተሰጠውም። ምርመራውን ያካሂዳል። ተጠርጣሪውም በሚይዝበት ወይንም ደግሞ በቦታው ላይ ተገኝቶ መረጃው ቢኖረው እንኳን ለአካባቢው ለሚገኝ ፖሊስ የማሳወቅ ወይንም ተጠርጣሪውን አሳልፎ የመስጠት ግዴታ ጥሎበታል። በነገራችን ላይ ይህንን ቀድሞ ወዲያውኑ የሚል በረቂቅ አዋጅ ላይ የተቀመጠው ወዲያውኑ የሚል ተቀምጦ ነበር። አሁን ቋሚ ኮሚቴው መርምሮ ወዲያውኑ የሚለው አሻሚ ቃል ስለሆነ ይህንን በማንሳት በሕጉ በተቀመጠው ሰዓት ውስጥ ለፖሊስ እንዲያስረክብ የሚል ነው። እንግዲህ ይህም የህጉ ያው እንደምታውቀው 48 ሰዓት የሚል በህገ መንግስቱም የተቀመጠ ስለሆነ በዛ እንዲስተናገድ ሌላ የተወሰኑ አንድ ሶስት ነጥቦች ልጨምርና የህግ አስፈጻሚ አካላት ላይ የሚጥል ቅጣቶችም አሉ። እንግዲህ ቅድም እንዳልኩ የህግ አስፈጻሚ አካላት የሚጠይቁበት ሂደት ውስን ነበር ቀድሞ። አሁን ግን የህግ አስፈጻሚ አካላትም ሆነ ተቋሙ በሂደቱ ለሚፈጽመው ጥቃት ወይንም ደግሞ ለሚፈጽመው የመብት ጥሰት በግለሰብም ደረጃ ሆነ በተቋም ደረጃ ከ10 ሺህ ብር እስከ 100 ሺህ ብር እንዲቀጣ ወይንም ይህም ቅጣት ቀጥታ ለተጎጂው ግለሰብ እንዲሰጠው የሚደነግግ ነው። ከዚህ ውጭ በሽብርተኝነት ወንጀል ውስጥ መግደል ወይንም ቅርሶችን ማፍረስ፣ መሰረተ ልማትን ማውደም፣ ይሄ አልፎ አልፎ የምናየው በሀገራችን የምናያቸው ችግሮች በዚህ አዋጅ ላይ ትልቅ ቅጣትን ያስቀምጣል። ከ5 ዓመት ጀምሮ ነው በየደረጃው ሄዶ እስከ ሞት ድረስ የሚያስቀጣ ቅጣት ይጥላል ማለት ነው። ሌላው የሽብር ድርጊት እንደተፈጸመ አድርጎ የውሸት ወይንም ደግሞ ሀሰተኛ መሆኑን አውቆ አንድ ግለሰብ የሽብር ድርጊት እየተፈጸመ ነው፣ ሊፈጸም ነው ብሎ በህብረተሰቡ ላይ ሁከትን ቢፈጽም፣ ሁከት ቢቀሰቅስ፣ እንዲሁም ግርታን ቢፈጥር በዚህም ቀላል እስራትን ይጥልበታል። ነገር ግን ያ ድርጊት ጉዳት አድርሶ ከሆነ እስከ 10 ዓመት የሚደርስ ጽኑ እስራትን እንግዲህ በዚሁ ላይ ጥሎበታል። እንግዲህ እነዚህና መሰል ነጥቦች በዚህ አዋጅ ላይ ተካተውበት በዚህ መልኩ ዛሬ ለህዝብ ተወካዮች ምክር ቤት ቀርቦ የህዝብ ተወካዮች ምክር ቤትም በአንድ ድምፀ ታቅቦ በአብላጫ ድምፅ አጽድቆታል።
እንደው ኃይለ ኢየሱስ፣ እኛም ከዚህ ቀደም በዜናዎቻችን እና በርካታ ፖለቲከኞችን ስናናገር ከሚነሱ ነጥቦች መካከል ከህጉ ማለት ነው፣ ህጉ ከህጋዊነት መርሆ ጋር ወይም በወንጀል ህጉ ከተጠቀሱት ከመርሆች ጋር ወይም legality ከምንለው ጋር የተጣላ ነው። ልዩ ድንጋጌዎችን ማጣት፣ እንደዚሁም የማስረጃ አሰባሰብ ላይ የሚነሱ ችግሮች ነበሩበት። እንደዚሁም ደግሞ የተንቦረቀቀ መሆኑ የትኛውንም የፖለቲካ ትግል ወደ ሽብር ቀይሮ የመብት አፈናን ያካሄደ ነው በሚል ሰፊ ትችት ሲሰነዘርበት ነበር። እንደው የምክር ቤት አባላት ይህንንና ሌሎች ጥያቄዎች ያነሷቸው ካሉ እስቲ እሱም ብትነግረን።
መልካም፣ እንግዲህ አሁን ያልካቸው አብዛኛው ነጥቦች በዚህ አዋጅ ላይ ተሻሽለው የመጡ ናቸው። ተሻሽለው በተሻለ መንገድ እንዲቀርቡ ተደርገው የተዘጋጁ ነው። በአብዛኛው ደግሞ በፊት የነበረው አዋጅ ላይ ግልጸኝነት ይጎለዋል። ጥቅል የሆነ ነገር ይቀመጥና በዛ ጥቅል በሆነው ነገር ላይ ነው እንግዲህ አስፈጻሚው አካል ላልተገባ ተግባር ሲያውለው የቆየው። አሁን ግን ግልጽ የሆኑ ነጥቦች የሚያስቀመጠለት ስለሆነ በነዛ ግልጽ በሆኑ ነጥቦች ላይ ማን ተጠያቂ ነው ማን አይጠየቅም የሚለውንም በዛ መሰረት ለመዳኘት የሚያስችል ሆኖ ስለተቀመጠ አሁን ያነሳቸውን ነጥቦችንም ይህ አዋጅ በአብዛኛው የሚመልስ ነው። እንግዲህ የምክር ቤት አባላቱ ጥያቄዎችን በርካታ ጥያቄዎችን አንስተዋል። እኛ የተወሰኑትን እናነሳለን። የተወሰኑትን ያነሱትን ደግሞ ከነመልሳቸው የምክር ቤት አባላቱ ያነሱትን ከነመልሳቸው እንደሚከተለው አዘጋጅተነዋል። እኔ እሱን ልጋብዝና በዚህ ውስጥ
ኃይለ ኢየሱስ መልካም ቀን ይሁንልህ።
መለከት በግለሰቦች ላይ የደረሰውን ጉዳት ግለሰቦች ከ50 ሺህ እስከ 100 ሺህ እንዲከፍሉ የሚል ያስቀምጣል። መንግስትስ
በሚቀጥለው የወንጀል ሕጉ በሚሻሻልበት ጊዜ ካሳ የግድ ያስፈልገናል። ሰዎች አካላቸው ጎሎ የተለያዩ ችግሮች ፈጥሮባቸው የሚያደርገውን ነገር በተመለከተ ወደፊት በወንጀል ሕጉ ላይ ቢታይ ጥሩ ነው።
የፌዴራል ፖሊስ በማንኛውም ጊዜ በየትኛውም ቦታ ላይ በመንቀሳቀስ ፍተሻ ማድረግ እንደሚችል የሚደነግግ ስልጣን የተሰጠው እንደሆነ ነው እዛ ጋር የተብራራውና እኔ የገባኝ የክልሉንም መንግስት አስፈላጊ ሆኖ ሲያገኝ ነው የምለው እንጂ በግዴታ አያስቀምጥም። አሁንም እኔ የተረዳሁት የክልል መንግስታትም በማያውቁበት ደረጃ ይሄ ከሆነ ለክልሎች ከተሰጠው ህገ መንግስታዊ ስልጣን ጋር አይጣረስም ወይ?
አስፈላጊ ከሆነ ትብብር ይጠይቃል ነው።
አስፈላጊ ሳይሆን ሲቀር ደግሞ የወንጀል ምርመራ እስከሆነ ድረስ የፌዴራል ፖሊስ ስልጣን ተሰጥቶታል። ይሄ ሲባል ደግሞ ያው በተለያዩ ግብረ ኃይሉ የሚቋቋም አለ። በክቡር ጠቅላይ ሚኒስትሩ የሚመራ የብሔራዊ መረጃና ደህንነት አገልግሎት ላይ ይህን የሚመራ ክፍል ይኖራል። ፌዴራል ፖሊስ ላይ ይኖራል። ጠቅላይ አቃቤ ላይ ራሱን የቻለ የስራ ክፍል ይደራጃል። እነዚህ ተቋማት ተቀናጅተውና ተናቦ ስለሚሰሩ ክልሎችን በዚህ ልክ ተረድተው ድጋፍ ያደርጋሉ ተብሎ ይጠበቃል። Then ክልሎች ድጋፍ ባያደርጉ እንኳን በሀገሪቷ ላይ የሽብር ወንጀል እየተፈጸመ ከሆነ የፌዴራል ፖሊስ በየትኛውም ሀገሪቷ ግዛት ውስጥ ገብቶ ወንጀለኞችን የመያዝ የመመርመር ስልጣን እንዳለው ለማመላከት የተቀመጠ እንደሆነ ነው።